የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ከኤቫንጀሊካል ቲቪ ለማነሳቸው ጥያቄዎች እና እንዲሁም ደግሞ በ10ኛው የቦርድ ስብሰባ ላይ የተከናወኑትን ነገሮች ያነሳን ቆይታ ለማድረግ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ።
መደበኛ የወንጌል አማኞች አብያተ ክርስቲያናት ካውንስል ቦርድ ስብሰባውን በኩሪፍቱ ቃለ ሕይወት ማዕከል ግቢ ውስጥ አካሂዷል። በተለይ አዲስ አበባ ውስጥ እና በየክልሉ እስካሁን ድረስ የቤተ ክርስቲያን የሆኑ ንብረቶች ያልተመለሱ አሉ እና ይህንን በማከታተል ስንጠይቅ ነበረ። ጥያቄያችን መሰረት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አንድ ኮሚቴ ጉዳዩን የሚያጣራ፣ የሚያጠና፣ አጥንቶ ሪፖርት የሚያደርግ ኮሚቴ ከሁሉም አካባቢ ጉዳዩ የሚመለከታቸው ያሉበት እንዲዋቀር አድርገው ሪፖርቱን ከሰሙ በኋላ ያው ውሳኔ ተወስኗል እና አንደኛው እግዚአብሔርንም ልናመሰግን እሳቸውንም ልናመሰግን የሚገባበት ነገር ቢኖር አንዳንድ ንብረቶች በተለይ አዲስ አበባ ውስጥ ያለ አግባብ እስካሁን ድረስ ተይዘው ያሉት እንዲመለሱ ተወስኗል። ይሄ ትልቅ የምስራች ነው። እንግዲህ ወደፊት የቱ የቱ ነው የሚለውን በግልጽ የምንናገር ይሆናል። እንዲመለሱ ግን በመወሰኑ ጠቅላይ ሚኒስትራችንንም እናመሰግናለን፣ መንግስትን ከልብ እናመሰግናለን። ትልቁ ነገር ፍትህ ማግኘታችን ስለሆነ ሌሎቹ ደግሞ እንደዚሁ በምትክ ይሰጥ በምትክ፣ ምክንያቱም ከተወረሱ በኋላ ከተወሰዱ በኋላ በግቢው ውስጥ የተለያዩ ነገሮች ስለተሰሩ አሁን ለመመለስ እንዳለ እንደ ቀድሞ አስቸጋሪ የሆነባቸው በምትክ እንዲሰጥ ወስነው ጉዳዩ ለሚመለከተው የክልልና የመስተዳደር መሪዎች፣ ፕሬዚዳንቶች መመሪያ ተሰጥቷል። በየክልሉ ያሉ ደግሞ እስካሁን ድረስ ያልተመለሱ በአማራ ክልል፣ በኦሮሚያ፣ በደቡብ፣ በሐረር እንደዚህ ጥቂት ያልተመለሱ አሉ። በእነዚህ ደግሞ የክልል መሪዎች በችግሩን በአፋጣኝ እንዲፈቱ አቅጣጫ ተሰጥቷል እና እነሱም በዚህ ላይ ተነስተው በተለይ እነዚህ አሁን ቅድም የጠቀስኳቸው የኦሮሚያ ክልላችን፣ የአማራ እና ደቡብ ላይ ያሉ ፈጣን እርምጃ ይወስዳሉ ብለን እንጠብቃለን። ምክንያቱም ነገሩ የሚያውቁት ስለሆነ እንደ አዲስ የሚጠና የተለየ ነገር የለውም እና ይሄ የፍትህ ጉዳይ ስለሆነ ለባለቤቶቹ መመለስ ስላለበት ይህንም በአፋጣኝ ይመልሳሉ የሚል እምነት አለን። ያደርጋሉ ብዬ እጠብቃለሁኝ እና ስለ ይሄንን ሰምቶ ስለነበረ ከዚህ በኋላ ቀደም ብሎ እንደ በተያዘው መልክ ክትትሉ ተጠናክሮ አብያተ ክርስቲያናቱ ከካውንስሉ ጋር ሆነው አሁንም ክትትላቸውን አሁን ለካውንስሉ ብቻ መተው ሳይሆን እነሱም አብረው ሆነው የምንሰራው ስራ እንዲሆን ውሳኔ ቦርዱ ወስኗል እና የቅርብ ክትትል እንዲደረግና ከፍጻሜ እንዲደርስ በውሳኔው መሰረት ነው። አንዱ ትኩረት ያገኘው ነገር እሱ ነበረ። ሌላው የአዲስ ለካውንስሉ ዋና ጽሕፈት ቤት ሜክሲኮ ላይ የወሰድነው ቦታ አለ። እሱ እንግዲህ በቦታው ላይ የነበሩ አካላት ስለነበሩ እነሱ እስከሚነሱ ድረስ ረዥም ጊዜ ወሰደ። እንዳውም አንዳንድ ያገኘናቸውንም እድሎች በገንዘብም በምንም ሊረዱን የመጡትን ሁሉ አሳጥቶናል። በተራዘመ ቁጥር ሊረዱ የነበሩ ሰዎች ትንሽ ሲራዘም ተስፋ የመቁረጥ ስሜት ተሰምቷቸው ወደኋላም ያሉ አሉ። ግን አሁን ላይ ያ ተስተካክሏል። ስለዚህ በስራ እንዴት ወደ ስራ ይገባ በምን መልኩ ተብሎ አቅጣጫ እንደዚሁ ቦርዱ ውሳኔ ወስኗል። በዚያ መሰረት ጽሕፈት ቤቱ ተከታትሎ የሚሰራው ነው የሚሆነው እና ነገር ግን አሁን ይሄንን ጽሕፈት ቤት ሜክሲኮ ላይ የምንሰራው ሁላችንንም የሚያሳይ የሁላችንም የሆነ ነገር ስለሆነ ህዝባችን ከህፃን ወንድ ሴት ሳይል መዘጋጀት አለባቸው። እያንዳንዳችን አሻራችንን የገንዘቡ የምንሰጠው ትንሽ ብዙ መሆን አይደለም ጉዳዩ፣ ግን ሁሉም ሰው ልጆቻችን ሳይቀሩ በሚችሉት 5 ብር ይሁን 10 ብር ይሁን 20 ብር ይሁን የፈለጉትን ያህል በዚህ ላይ የሁላችንም መሆን ስላለበት አለሁበት እንድንል ሁሉም እንዲል ስለምንፈልግ ጠብቁን ለማለት እወዳለሁ። ይሄ የ architectural ስራ የምህንድስናው ምኑ እንዳለቀ በ official የምንከፍት ይሆናልና እስከዚያ ድረስ በጸሎት አብራችሁን ቁሙ ለማለት እወዳለሁ። ቦርዱ ትኩረት ሰጥቶ የተነጋገረበት ያ ነበር። በሱም ላይ እንግዲህ የተወሰነ ውሳኔ ላይ ቆመን የምንሰራበት ይሆናል ማለት ነው። ሌላው የኢቫንጀሊካል ቲቪ አገልግሎት በተፈለገው ደረጃ ከፍ ማድረግ የሚለው ሀሳብ ነው። እሱም እንግዲህ ከገንዘብ ጋር የተያያዘ ነው። ሚዲያው በጣም እግዚአብሔር የምናመሰግነው ጥሩ ወጣቶች አሉን፣ እየሰራችሁ ነው ያላችሁት። በዚያ በጣም ደስ ይለናል። የራሳችሁ ጥረት አለ። ነገር ግን financial አቅሙን ማሳደግ የሚያስፈልጉ equipment የነዚህ መሳሪያዎች የመገልገያ መሳሪያዎችን ማሟላት እና የ airtime ኡ ራሱ ከባድ ነው። Airtime 5,000 US ዶላር በየወሩ መክፈል ማለት ቀላል አይደለም። እስካሁን ስንከፍል የነበረው 5,000 ዶላር ወደ ብር ሲለወጥ ወደ 300 ሺህ አካባቢ 200 ምናምን ሺህ ነበር የሚሆነው። አሁን ግን በምንዛሬው ወደ ከ500 ሺህ በላይ ወደ 600 ሺህ እየተጠጋ ነው የመጣውና ይሄ ለካውንስሉ ከአቅም በላይ ስለሆነ ይህንንም ደግሞ መርዳት መደገፍ እንዴት እንችላለን? እንዴት ነው ይሄ ቲቪ ፕሮግራሙ አስፈላጊ ነው፣ የግድ መቀጠል አለበት። ስለዚህ ከቀጠለ ደግሞ ጠንካራ የሆነ የተዋጣለት ምሳሌ የሚሆን ለሌሎችም መሆን ስላለበት በእሱ ላይ ውይይት ተደርጓል። እንግዲህ ወደፊት እግዚአብሔር በረዳን መልክ የምንሰራው የምንሄድበት ይሆናል እና እነዚህ ዋና ዋና ትኩረት ያገኙ ነገሮች ናቸው። በእርግጥ ብዙ ነው፣ እስከ 8 ሰዓት የወሰደ ስለሆነ በጣም ብዙ ነበር። ሌላ የተደረገው ነገር በኩሪፍቱ ቃለ ሕይወት ቢሾፍቱ ነው የተደረገው። ስለዚህ የመሪዎች ሁሉም የቦርድ አባላት ተቋሙን ማየት ችለዋል። በአይን እዚያ ተገኝተን ሁላችንም አይተናል እና ባለፈው እስካሁን ድረስ መልስ ያላገኘው የኩሪፍቱ ጉዳይ የቱ እንደሆነ በአይን ተመልክተናል እና እዚያም ላይ ሆነን እግዚአብሔርን አመስግነናል፣ ጸልየናል። የቃለ ሕይወት ቤተ ክርስቲያንም በጠየቅናት መሰረት በዚህ ጊዜ ቦርዱን በነገራችን ላይ ስብሰባውን የሚያደርገው በየጊዜው በተለያዩ የአባላት ቢሮ ነው እና የአሁኑ ጊዜ የቃለ ሕይወት ተራ ስለነበረ ያደረግነው ኩሪፍቱ ነው። ዋናው እሱ ነው። ግን እዚያ በማድረጋችን ደግሞ አይተናል ተቋሙንና በዚያም ለመጸለይ ችለናል። ይሄ ተቋም ኩሪፍቱ ቃለ ሕይወት የሁሉም ነው ማለት ይቻላል። ስም ብቻ ካልሆነ በስተቀር የሚገለገሉበት ሲገለገሉበት የኖሩት የወንጌል አማኞች አብያተ ክርስቲያናት ናቸው። ሌሎችም በጎ አድራጊ ድርጅቶች ሲገለገሉበት ኖረዋል። የአካባቢውን ሕዝብ በተለያየ መንገድ ተጠቃሚ የሆነበት ነው። ስለዚህ አሁንም ቢሆን ያ እስካሁን መልስ ያላገኘው ችግር መልስ ተሰጥቶት በተረጋጋ መንፈስ ቁጭ ብለን ተነጋግረን ተቀራርበን ከክልል መሪዎቻችን ጋራ መፍትሄ እንደምናደርግለት አሁንም እየጠበቅን ነው። ይሆናል ብለን እናስባለን። የጊዜ አለመመቻቸት ካልሆነ በስተቀር በክልሉ በኩል አይሆንም የሚል ነገር እስካሁን አልሰማንም፣ አላየንም። ስለዚህ በዚያ መልክ የምንጨርሰው ይሆናል። እዚያ በመደረጉ ደስ ብሎናል። ሁሉም ነገር በመልካም ሁኔታ ተጠናቋል። እግዚአብሔርን አምልከናል። ካውንስሉ ወደ ተሻለ እድገት ከጊዜ ወደ ጊዜ እየሄደ እንደሆነ አይተናል። ሌላው የተረሳውና መነገር ያለበት በውጭ ሀገር ያለው የካውንስሉ አደረጃጀትም ላይ ውይይቶች ተደርገዋል። ቦርዱ ተነጋግሮበታል። ስለዚህ ቦርዱ ካውንስሉ በጀመረው መልክ እንዲቀጥል ማደራጀቱን በአሜሪካም፣ በካናዳም፣ በአውስትራሊያም፣ በአውሮፓም በቀሩት አካባቢዎች ሁሉ የማደራጀቱ ስራ እንዲቀጥል፣ ስራውን ለማፋጠን ግን የቦርድ አባላት እና ሌሎችም በዚህ በማደራጀቱ ስራ ላይ ጽሕፈት ቤቱን እንዲያግዙና አብረን እንቅስቃሴ በተለያየ ቦታ እንድናደርግ ተወስኗል። ያም እንግዲህ በዚህ መልክ የሰው ኃይላችን ከጨመረ፣ የአብያተ ክርስቲያናት መሪዎች join ካደረጉን ብዙ ቦታ በአንድ ጊዜ መድረስ ያስችለናል እና ይሄም ትልቅ ትኩረት ተሰጥቶ ውሳኔ ያገኘ ጉዳይ በመሆኑ ደስ ብሎናል። ይህን ይመስል ነበር በአጠቃላይ። ይሄ ተቋም ኩሪፍቱ ቃለ ሕይወት የሁሉም ነው ማለት ይቻላል። ስም ብቻ ካልሆነ በስተቀር የሚገለገሉበት፣ ሲገለገሉበት የኖሩት የወንጌል አማኞች አብያተ ክርስቲያናት ናቸው። ሌሎችም በጎ አድራጊ ድርጅቶች ሲገለገሉበት ኖረዋል። የአካባቢውን ሕዝብ በተለያየ መንገድ ተጠቃሚ የሆነበት ነው። ስለዚህ አሁንም ቢሆን ያ እስካሁን መልስ ያላገኘው ችግር መልስ ተሰጥቶት በተረጋጋ መንፈስ ቁጭ ብለን ተነጋግረን ተቀራርበን ከክልል መሪዎቻችን ጋር መፍትሄ እንደምናደርግለት አሁንም እየጠበቅን ነው። ይሆናል ብለን እናስባለን። የጊዜ አለመመቻቸት ካልሆነ በስተቀር በክልሉ በኩል አይሆንም የሚል ነገር እስካሁን አልሰማንም፣ አላየንም። ስለዚህ በዚያ መልክ የምንጨርሰው ይሆናል። እዚያ በመደረጉ ደስ ብሎናል። ሁሉም ነገር በመልካም ሁኔታ ተጠናቋል። እግዚአብሔርን አምልከናል። ካውንስሉ ወደ ተሻለ እድገት ከጊዜ ወደ ጊዜ እየሄደ እንደሆነ አይተናል። ሌላው የተረሳውና መነገር ያለበት በውጭ ሀገር ያለው የካውንስሉ አደረጃጀትም ላይ ውይይቶች ተደርገዋል። ቦርዱ ተነጋግሮበታል። ስለዚህ ቦርዱ ካውንስሉ በጀመረው መልክ እንዲቀጥል ማደራጀቱን በአሜሪካም፣ በካናዳም፣ በአውስትራሊያም፣ በአውሮፓም በቀሩት አካባቢዎች ሁሉ የማደራጀቱ ስራ እንዲቀጥል፣ ስራውን ለማፋጠን ግን የቦርድ አባላት እና ሌሎችም በዚህ በማደራጀቱ ስራ ላይ ጽሕፈት ቤቱን እንዲያግዙና አብረን እንቅስቃሴ በተለያየ ቦታ እንድናደርግ ተወስኗል። ያም እንግዲህ በዚህ መልክ የሰው ኃይላችን ከጨመረ፣ የአብያተ ክርስቲያናት መሪዎች join ካደረጉን ብዙ ቦታ በአንድ ጊዜ መድረስ ያስችለናል እና ይሄም ትልቅ ትኩረት ተሰጥቶ ውሳኔ ያገኘ ጉዳይ በመሆኑ ደስ ብሎናል። ይህን ይመስል ነበር በአጠቃላይ።
አሁን ያለበት ሁኔታስ ምን ይመስላል? ምክንያቱም ካውንስሉ የቤተ እምነቶችን መመዝገብ ቢያቋርጥም እንግዲህ ባለራዕዮች ራዕያቸው ስለማይቋረጥ በቀጣይስ ምን ለማድረግ ታስቧል?
አዲስ ቤተ ክርስቲያን ከመጀመር ከነባሮች ጋር አብሮ መስራት ነው የሚሻለው። አዲስ ስለተጀመረ ታምር አይመጣም። አንዳንዶች የግል የስራ ማግኛ፣ የገንዘብ ማግኛ አይነት እያደረጉ ስለመጡ በዚህ መልክ ካውንስሉ በፍጹም አይተባበርም። አሁን መታወቅ ያለበት ነገር ግን ጥሪ ኖሮት፣ እውነተኛ ጥሪ ኖሮት፣ እውነተኛ የወንጌል ምስክርነት ያለው ለማገልገል ምንጊዜም በሩ ክፍት ነው፣ እንተባበራለን። ነገር ግን በተለያየ መንገድ ለራሳቸውን እንትን ለማለት እንደ ገንዘብ ማግኛ ነገር አድርገው ለመጠቀም እያሰቡ ያሉ ካሉ ከዚህ በኋላ የሚሳካ አይደለም። ያ ላይ ጥብቅ የሆነ እርምጃ ነው የምንወስደው። እንኳን ፈቃድ ልንሰጥ የተሰጣቸውንም የምንሰርዝበት ሁኔታ ይኖራል። ከዚያ ውጭ ግን አሁን መፍቀድ እንችላለን። ነገር ግን ከዚህ በኋላ ብዙ አዲስ ይኖራል ብለን አናስብም። እኛ ትኩረታችን ያሉት አብያተ ክርስቲያናት ጠንካራ ሆነው፣ ሁሉም ጠንካራ ሆነው የወንጌል ስርጭት ማዳረስ ላይ እንዲሰሩ፣ ከዚህ ከአንዱ አንዱ እየተሰራረቀ የሚደረገው እድገት አይደለም። ይሄ መቀጨጭ ነው፣ ትርጉም የለውም። ከዚህ ወስዶ ወደዚህ፣ ከዚህ ማገላበጥ ምንም ትርጉም የለውም። አዳዲስ አካባቢ እንዲወጡ እንፈልጋለን። ወንጌል ያልደረሰበት አካባቢ፣ የእግዚአብሔር ቃል ያልተሰማበት አካባቢ ብዙ አካባቢ አለ። ስለዚህ አብያተ ክርስቲያናት በሚገባ አቅደውና ጸልየው ምሪት ከእግዚአብሔር ተቀብለው መነሳት አለባቸው። በዚህ አካሄድ ካውንስሉ ከጎናቸው ነው ያለ፣ ይረዳል፣ ይደግፋል፣ አብሮ ይሰራል። መንገዶችን ለማስከፈት የሚቻለውን ሁሉ እናደርጋለን እና አዳዲስ ቸርቾች መመዝገብ ይችላሉ አሁን። ነገር ግን እንደ ባለፈው ዝም ብሎ እየመጡ የሚባል ነገር የለም። ለመመዝገብ ግን branch ኦች አሉን። እኛ branch ኦች ጋር እዚያ ሄደው እዚያ ባሉበት አካባቢ ቅርብ ያለውን ወረዳም ያለ ይሁን ዞን ወይ ክልል እዚያ ሄደው ጤናማ መሆናቸው ለምን እንደ ሁኔታውን አስጠንተው የድጋፍ ደብዳቤ ይዘው መምጣት አለባቸው። እንደ ድሮ ዝም ብለን እዚህ እየመጡ ማስረጃ ወረቀት ብቻ ይዘው የሚደረግ ነገር አይኖርም። እዚያው አካባቢው ያለ የኛ ቢሮ አለ። ከቢሮአቸው ቅርብ ካለው ቢሮ ጋር ይሄዳሉ፣ ሪፖርት ያደርጋሉ። እዚያ ያለ ቢሮ ደግሞ እውነት ነው ወይ፣ ሰው አለ ወይ፣ ከሌላ ደግሞ ጋር በጥላቻ ነው ወይ የሆነው፣ በሰላም ነው ወይ የሚለውን አጣርተው ሲጽፉ ያኔ እንሰጣለን ማለት ነው።
ብዙ በሚዲያ አገልግሎታቸውን ማስተላለፍ የሚፈልጉ አገልጋዮች ሲመጡ ወደ ሚዲያው የሚገቡት ተመርጠው ነው ወይም ደግሞ ፕሮግራማቸው ታይቶ ነው እና ካውንስሉ አይቀበለውም። ለምሳሌ የሚዲያው ፋይናንስ ይፈልጋል፣ ከዛ ደግሞ የሚመጡትን ሁሉ አይቀበልም፣ ይመርጣል እና ይህ ለምን ይሆናል የሚል ሀሳብ ላንሳ።
የካውንስሉ ሚዲያ የአንድ ቤተ ክርስቲያን ሚዲያ አይደለም። የአንድ ቤተ ክርስቲያን ሚዲያ አምልኮውን ማቅረብ ይችላሉ፣ የጌታ እራቱን ማቅረብ ይችላሉ፣ ጥምቀት ይችላሉ። አዲስ ሰው እንደው አጋንንት ይዞ ነበር፣ እንዴት ሆንክ፣ ምን ተሰማ ማለት ይችላል። ይሄ ግን የሁሉም ነው። የሁሉም ቸርቾች ባለቤቶቹ እነዚህ 4000 5000 የምንላቸው አብያተ ክርስቲያናትና ሚኒስትሪዎች ተቋም ነው። ስለዚህ ይህን ሁሉንም ወደ አንድ ያላጋደለ ሁሉም ሊቀበሉት የሚችሉት አይነት ነገር ፕሮግራም እንዲሆን እንፈልጋለን። በዚያ በኩል የምናደርገው ጥንቃቄ ነው እንጂ ጥሩ ትምህርት የሚያስተምሩ፣ የሚሰብኩ፣ መልእክት ያላቸው ካሉ ምንጊዜም በደስታ እንቀበላለን። ማስታወቂያዎች ካሉ የተለያየ ተቋማት ማስታወቂያ በዚህ መጠቀም ይችላሉ። እስካሁን የተከለከለ አይመስለኝም። እና ከዚያ ውጪ የአስተምሮ ጥያቄ ካለባቸው of course ያ የሁሉም ስለሆን የአንድ doctrine አይደለንም። ልበል አንድ ቤተ ክርስቲያን የራሷ የፈለገችውን ማድረግ ትችላለች፣ ሁሉ የራሷ ስለሆነ። ይሄ ግን ሁሉን የሚያገለግል የሁሉም የሆነ ወደ አንድ ያላዘነበለ ሁሉም የሚቀበሉት አይነት። በዚያ ላይ ደግሞ ኢቫንጀሊካል ቲቪ የአብያተ ክርስቲያናቱም ቢሆን የጽድቅ ጫና ለማምጣት የጽድቅ ስራ ለሕዝብ በዚች በሕዝባችን ላይ የምንሰራው ነው። ስለ ጤናማ አስተዳደግ፣ ቤተሰብ፣ ትውልድ፣ ስራ ወዳድነት፣ ታታሪነት የመሳሰሉ ነገሮች ሁሉ የምናስተምርበትም ጭምር ስለሆነ እንግዲህ አንዳንዱ ነገር የተመረጠ ሊኖር ይችላል። ከዚያ ውጭ የተለየ ነገር ይኖራል ብዬ አላስብም። ኑና ጠይቁ። ፕሮግራም እንትኑ አለን፣ የወጣ አለ፣ ደንብ አለ፣ መመሪያ አለ። መመሪያው መሰረት የሚያሟላ መገልገል ይችላል። አየር ሰዓት መግዛት ትችላላችሁ። ኑና ተገልገሉ፣ ተጠቀሙ፣ ህዝቡን አገልግሉ። ጤናማ በሆነ መልክ አገልግሉ። ጥሪያችን ነው። እግዚአብሔር ይባርካችሁ።
የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ከኢቫንጀሊካል ቲቪ ላነሷቸው ጥያቄዎች ምላሽና ማብራሪያ ስለሰጡን እጅግ አድርጌ አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ በጉዳያችን መሰናዶ 10ኛ የቦርድ ስብሰባን የተመለከቱ ጉዳዮች አንስተን ቃለ ምልልስ አድርገናል። እናንተም ስለተከታተላችሁን እጅግ አድርገን እናመሰግናለን። ከቀሪ የኢቫንጀሊካል ቲቪ ፕሮግራሞች ጋር መልካም ቆይታ። ሰላም።